ሰላም ጤና ይስጥልን። የከበረ ሰላምታችን በያላችሁበት ድረስ የተወደዳችሁ የቃል ስፖርት የዜናው ቻናል ቤተሰቦቻችን፣ ለሰዓቱ የተመራረጡ ስፖርታዊ መረጃዎችን ከሀገር ቤት እስከ ባህር ማዶ ለእናንተ ውድ አድማጮቻችን መርጠን መራርጠን አሰናድተን ይዘንላችሁ መጣን። ውድ ቤተሰቦቻችን፣ ለሚቀጥሉት ጥቂት ደቂቃዎች ከኛ ጋር ስትቆዩ like በማድረግ እንድታበረታቱን በአክብሮት ጋበዝን። በቆይታችን የተወሰነ ሀገራዊ መረጃዎችን ይዘንላችኋል። ከአውሮፓ መረጃችን ዛሬ እጅግ እጅግ በጣም አነጋጋሪ መረጃዎች ወጥተዋል። ከስፖርት ዓለም በተለይም በተወዳጁ የእንግሊዝ ፕሪሚየር ሊግ አስገራሚ መረጃዎች ናቸው የወጡት። ቅጣቶችን ጨምሮ የዝውውር መረጃዎች በስፋት ነው የሰማነው። በተወዳጁ የእንግሊዝ ፕሪሚየር ሊግ የትኛው ክለብ ማንን አስፈረመ? በድርድር ላይ የነበሩ ዝውውሮች ከምን ደረሱ? በተወዳጁ የእንግሊዝ ፕሪሚየር ሊግ በተለምዶ top six ማንቸስተር ዩናይትድ፣ ማንቸስተር ሲቲ፣ አርሰናል፣ ሊቨርፑል፣ ቼልሲ የሁሉንም ታላላቅ ቡድኖች ዕለታዊ መረጃዎች በቅደም ተከተል የምናደርሳችሁ ነው የሚሆነው። ከአውሮፓም እንግዲህ ትልልቅ የሚባሉ ክለቦች እንዲሁም ትልልቅ የሚባሉ ተጫዋቾች ጋር ያሉ አዳዲስ የመረጃ ዝውውር ዜናዎችንም ይዘንላችኋል። Like አርጉ፣ አበረታቱን ውድ ቤተሰቦቻችን። እንደዚሁም ከ30 ሺህ በላይ subscribe ስላለን ከልብ ነው የምናመሰግነው። Subscribe ያደረጋችሁን የሀሳብ መስጫ ሳጥናችን ላይ ሀሳባችሁን ለምታጋሩን ሁሉ ከልብ ከልብ ነው የምናመሰግነው። አጠር አጠር ያሉ ስፖርታዊ መረጃዎቻችንን እንደ ሁልጊዜው ዛሬም ሀገራዊ ጉዳዮችን በማስቀደም ምንጀምር ነው የሚሆነው። በሚቀጥለው የውድድር ዓመት አምስት አዳዲስ ክለቦች እንደሚሳተፉ ይታወቃል። ሁለት ታዳጊዎችን ጨምሮ ሶስት የትግራይ ክልል ክለቦች ይሳተፋሉ። አንደኛው የሚቀጥለው የውድድር ዓመት የኢትዮጵያ ፕሪሚየር ሊግ ተሳታፊው ክለብ ወልዋሎ አዲግራት ዩኒቨርሲቲ እንደሆነ ይታወቃል። በኢትዮጵያ ፕሪሚየር ሊግ የሚሳተፈው እንግዲህ የወልዋሎ አዲግራት ዩኒቨርሲቲ ክለብ አሸናፊ በቀለን አሰልጣኝ አድርጎ መሾሙን በትላንትናው ዕለት ይፋ አድርጓል። አሰልጣኝ አሸናፊ በቀለ በአንድ ዓመት ውል በወር 200,000 ብር በይፋ መፈራረማቸው ተገልጿል። በአጠቃላይ ከነጥቅማ ጥቅሙ በአንድ ዓመት ውላቸው ከ1 ሚሊዮን 400 ሺህ ብር በላይ ገቢ የሚያስገኝላቸውን ኮንትራት ነው በትላንትናው ዕለት ከወልዋሎ አዲግራት ጋር የተፈራረሙት። ሰሞኑን ለትግራይ ክለቦች የገቢ ማሰባሰቢያ ፕሮግራምም ሲከናወን እንደነበረ ይታወቃል። የገቢ ማከናወን ስነስርዓቱም ተጠናቋል። አሁን ክለቦቹ በፋይናንስ ራሳቸውን በደንብ አደራጅተው በሚቀጥለው የውድድር ዓመት በኢትዮጵያ ፕሪሚየር ሊግ የሚሳተፉ ሲሆን ወልዋሎ አዲግራት ደግሞ አሸናፊ በቀለን አዲሱ አሰልጣኙ አድርጎ ሾሟል። ውድ ቤተሰቦቻችን፣ ከባህር ማዶ ወጣ ብለን ደግሞ ተጨማሪ ስፖርታዊ መረጃዎችን እናደርሳችሁ። መልካም ቆይታ ተመኘን። ሮሜሎ ሉካኩም በስተመጨረሻም ውሳኔውን አሳውቋል። ናፖሊን መቀላቀል እንደሚፈልግ ተናግሯል። በተለይም ከቀድሞ አሰልጣኙ አንቶኒዮ ኮንቴ ጋር በድጋሚ መስራት እንደሚፈልግ ተናግሯል። በውሰት በሮማ ቤት ነበረ። የውሰት ውሉን አጠናቆ ወደ ቼልሲ ተመልሷል። ሉካኩ በቀጣይ ቼልሲን በመልቀቅ ናፖሊን እንደሚቀላቀል አስታውቋል። ተጫዋቹ በፍላጎት ደረጃ ይሄን ያስታውቅ እንጂ በናፖሊና በቼልሲ መካከል እስካሁን ድርድሮች አልተካሄዱም። ሮሜሎ ሉካኩ በአንቶኒዮ ኮንቴ ስር የመጫወት የመጀመሪያ ህልሙን እንደሆነ ተናግሮ ናፖሊዎችም በቀጣይ እሱን ለማስፈረም በሚያደርጉት ጥረት ላይ ግን ቪክተር ኦስማኔ ክለቡን እንዲለቅ ይሻሉ። በቀጣይ ይሄ ተጫዋች ወደ ናፖሊ እንዲያመራ አንድም ቪክተር ኦስሜኔ ናፖሊ መልቀቅ፣ ሁለትም በናፖሊና በቼልሲ መካከል የሚደረገው ድርድር በስምምነት መጠናቀቅ አለበት። እሱ ግን ፈቃዱን ሰጥቷል ለናፖሊ ለመጫወት። በአልናስርና በማንቸስተር ሲቲ መካከል የሚደረገው ድርድር በስምምነት እንዳልተጠናቀቀ ይታወቃል። አልናስሮች ወደ 30 ሚሊዮን ፓውንድ አቅርበው እንደነበረና 60 ሚሊዮን ፓውንድ በላይ ካልሆነ እንደማይቀበሉ ሲቲዎች አስታውቀው ነበር። ይህን ያወቁት አልናስሮች ፊታቸውን ወደ አትሌቲኮ ፓራናሱ ግብ ጠባቂ፣ ብራዚላዊ ነው የግብ ጠባቂ ቤናቶ አዙሯል ነው የተባለው። ይህ ተጫዋች በአልናስር ዝርዝር ውስጥ ተካቷል። ምናልባትም የመጨረሻ ጥያቄያቸውን ለሲቲ አቅርበው ተቀባይነት የማያገኙ ከሆነ ይህንን ብራዚል የአትሌቲኮ ፓራናሱን ግብ ጠባቂ ቤንቶን ለማስፈረም ጥረት ያደርጋል ተብሏል። አልናስር በበርካታ የአውሮፓ ታላላቅ ክለቦች የሚፈለገው ታዳጊው ተጫዋች ዲዛይር ዱዊ በስተመጨረሻም ፓሪስ ሰን ጀርሜንን የሚቀላቀል ይመስላል። ጠቀም ያለ ገንዘብ አቅርበዋል። በተለይም ክለቡ ሊል የሚፈልገውን ያህል ገንዘብ ይመስላል የቀረበለት፣ Almost ወደ 45 ሚሊዮን ዩሮ አካባቢ በፓሪሰን ጀርሜን በኩል ለዲዛየር ዱዊ ቀርቧል። በሚቀጥሉት ቀናት ደግሞ ባየር ሙኒክ አዲሱን የዝውውር ጥያቄውን ይዞ ይቀርባል ነው የተባለው። ይህ ወጣት ታዳጊ ተጫዋች ትልቅ ተሰጥኦ ያለውና ወደፊትም ማደግ የሚችል፣ በአርሰናል ደግሞ በተለይም የቡካዮ ሳካ ተተኪ ይሆናል ተብሎ በዝርዝር ውስጥ የተያዘ ነበረ። ግን ፓሪሰን ጀርሜን እና ባየር ሙኒኮች ተጫዋቹ ላይ አጥብቀው እየሰሩበት ይገኛሉ። ዱሳን ታዲች በስተመጨረሻም ከሰርቢያ ብሔራዊ ቡድን ራሱን ሊያገል መሆኑን ይፋ አድርጓል። በእርግጥ እስካሁን ይህንን ነገር ለቅርብ ጓደኞቹ ይናገር እንጂ በራሱ ማህበራዊ ትስስር ገጽ አሊያም ደግሞ ለሰርቢያ እግር ኳስ ፌዴሬሽን አላከም መልእክቱን። ግን በዚህ ሳምንት ይህንን መልእክቱን ያጋራል ተብሎ ነው የሚጠበቀው። ዱሳን ታዲች በስተመጨረሻም ከሰርቢያ ብሔራዊ ቡድን ራሱን እንደሚያገል ነው መረጃዎቹ እየወጡ የሚገኙት። የእንግሊዝ ኤፍኤም አዲስ አሰልጣኝ በማፈላለግ ላይ እንደሆነ ይታወቃል። ኤዲ ሃው በዝርዝር ውስጥ ከተያዙ አሰልጣኞች ትልቁ ነው። ዛሬ ፉትቦል ለንደን ይዞት በወጣው መረጃ መሰረት 2025 ላይ በማንቸስተር ሲቲ ኮንትራቱ የሚጠናቀቀው ፔፕ ጋርዲዮላ በዚህ ዝርዝር ውስጥ ተካቷል። ነገር ግን ፔፕ ጋርዲዮላ ከሲቲ ጋር ኮንትራቱን የማያድስ ብቻ ከሆነ ነው። በዚህ ዓመት ድርድር እየተካሄደ እንደሆነ ይታወቃል በማንቸስተር ሲቲ እና በፔፕ ጋርዲዮላ መካከል። ስለሆነም ድርድሩ የማይሳካ ከሆነና ጋርዲዮላ በ2025 የሚለቅ ከሆነ ማንቸስተር ሲቲን እስከ 2025 በጊዜያዊ አሰልጣኝ ሊቀጥሉ ይችላሉ። ሌላ ስማቸው እየተያዘ የሚገኘው በእርግጥ በኤፍኤው በኩል አልተጠቀሰም። ይሄ ግን ሌሎች በርካታ ምንጮች የርገን ክሎፕንም እንደ አማራጭ ለእንግሊዝ ብሔራዊ ቡድን አሰልጣኝነት አቅርበዋል። ፔፕ ጋርዲዮላ አሁን ደግሞ የርገን ክሎፕ በትልቁ ስማቸው ከእንግሊዝ ብሔራዊ ቡድን ጋር እየተያዙ ያሉ አሰልጣኞች ናቸው። ስፔናዊ የአትሌቲኮ ቢልባኦ የፊት መስመር ተጫዋች ኒኮ ዊሊያምስም በቀጣይ ካታላኑን ክለብ ባርሴሎና እንደሚቀላቀል ይፋ አድርጓል። በርካታ ታላላቅ ክለቦች ለማስፈረም እየተመለከቱ የሚገኘው ተጫዋች ቀጣይ ማረፊያውን ለመምረጥ ከተደረገ ለባርሴሎና ቅድሚያውን ሰጥቶ ለዛ እንደሚጫወት አሳውቋል። የእንግሊዝ ፕሪምየር ሊግ ክለቦች አርሰናል፣ ቼልሲ እንደዚሁም ሊቨርፑል አሁንም የኒኮ ዊሊያምስን ፊርማ ይፈልጋሉ። ተጫዋቹ ግን ቀጣይ ከባርሴሎና ውጪ ለማንም ቅድሚያ እንደማይሰጥና ለባርሴሎና መጫወት ብቻ ህልሙ እንደሆነ ሰሞኑንም ሲናገር ነበር። በቀጣይ በአትሌቲኮ ማድሪድ እና በባርሴሎና መካከል የሚደረገው ድርድርም የተጫዋቹን ዕጣ ፈንታ የሚወስነው ነው የሚሆነው። የፈረንሳይ እግር ኳስ ፌዴሬሽን የአርጀንቲና ብሔራዊ ቡድን ተጫዋች ላይ ለዓለም እግር ኳስ የበላይ ፊፋ ቅሬታ ማቅረባቸው ይታወቃል። ፌዴሬሽኑ ቅሬታውን ለፊፋ ያቀረበው ታዲያ የኮፓ አሜሪካ አሸናፊ አርጀንቲና ብሔራዊ ቡድን ተጫዋች ከድል በኋላ ባሰሙት ዝማሬ ምክንያት ነው። የአርጀንቲና ብሔራዊ ቡድን ተጫዋች ኮፓ አሜሪካ ካሸነፉ በኋላ በጉዞ ላይ ያሉ ለፈረንሳይ ይጫወታሉ፣ ግን ሁሉም የመጡት ከአንጎላ ነው እያሉ መዘመራቸውን ተከትሎ ይህንን ቅሬታም ለእግር ኳስ የበላይ ጠባቂ ፊፋ አስገብቷል። ተጫዋቹ ዝማሬውን ሲያሰሙ በኤንዞ ፈርናንዴዝ ማህበራዊ ትስስር ገጽ ነው በቀጥታ ሲተላለፍ የነበረው። የፈረንሳይ እግር ኳስ ፌዴሬሽን የአርጀንቲና ተጫዋቾች ያሰሙት ዝማሬ የዘረኝነትና አድሏዊ የሆነ ተቀባይነት የሌለው በማለት አውግዘዋል። አርጀንቲና ፈረንሳይን እንግዲህ በ2022 ዓለም ዋንጫ ፍጻሜ ጨዋታ ስትረታ የአርጀንቲና ደጋፊዎች ይህንን ዝማሬ በተመሳሳይ ያሰሙ ነበር። በቅርቡ በተጠናቀቀው የአውሮፓ ዋንጫ ውድድር ፈረንሳይ ያሳተፈቻቸው 14 ተጫዋቾች የአፍሪካ የዘር ሀረግ እንዳላቸው ይታወቃል። ኪሊያን እምባፔን ጨምሮ ማለት ነው። አሁን የሪያል ማድሪድ ተጫዋች ሆናል። በዚህ ጉዳይ ላይ ግን በርካታ ውዝግቦች አሉ። በፕሪሚየር ሊግ መረጃችን እንመለስበት ውድ ቤተሰቦቻችን። በተወዳጁ የእንግሊዝ ፕሪሚየር ሊግ ታላላቅ ክለቦች የተደረጉ ዝውውሮች፣ ዕለታዊ ቡድን ዜናና ወቅታዊ ተጫዋቾችን መረጃ የተመለከተ ስፖርታዊ መረጃ የምናደርሳችሁ ክፍለ ጊዜ ላይ እንገኛለን። Like፣ subscribe፣ share ማድረግ እንዳይረሳ ውድ ቤተሰቦቻችን። የዝውውር መረጃን እናስቀድም። ዌስትሃም ዩናይትድ አሌክሳንደር ሶሎርንዝን ለማስፈረም በድጋሚ ጥያቄ አቅርበዋል። ቪላሪያል ግን ኖርዌውን የ28 ዓመት አጥቂ ለየትኛውም ክለብ ለመሸጥ 32 ሚሊዮን ፓውንድ በላይ እፈልጋለሁ ብሏል። ሜል ስፖርት ይዞት በወጣው መረጃ መሰረት እስከ 20 ሚሊዮን ፓውንድ ለመክፈል በዌስትሃም ዩናይትድ በኩል ፍቃድ ቢኖርም ነገር ግን ቪላሪያሎች አሌክሳንደር ሶሮልንዞን ለማስፈረም የሚፈልግ ማንኛውም ክለብ 32 ሚሊዮን ፓውንድ እፈልጋለሁ ብሏል። የተጠናቀቀ ዝውውር አለ። ሳውዝሃምፕተን ፍላይን ዳውሰን ከዌስትሃም በ18 ሚሊዮን ፓውንድ ማስፈረማቸውን ይፋ አድርገዋል። ተጫዋቹ እስከ 2028 ድረስ የሚያቆየውን ውል በሳውዝሃምፕተን ቤት መፈረሙ ነው በትላንትናው ዕለት ይፋ የተደረገው። ሌላም በርንሌም ተጫዋች አስፈርመዋል። በተለይም የመከላከል ስፍራው ተጫዋቹን ሉካስ ፓሬስን ከሳንቶስ ባልተረጋገጠ የዝውውር ሂሳብ ነው ተጫዋቹን ያስፈረመው። እስካሁን በበርንሌና በሳንቶስ መካከል በተጫዋቹ በዝውውር ላይ የተከፈለው ሂሳብ ይፋ ባይደረግም ይህ የመከላከል ስፍራ ተጫዋች ሉካስ ፓሬስ ግን አዲሱ የበርንሌ ተጫዋች መሆን ችሏል፣ ሳንቶስን በመልቀቅ ማለት ነው። ሌላ ሰሞኑን ኤቨርተኖች በተለይም የሊድሱን የ20 ዓመቱን ዊልፍሬድ ግናንቶን ለማስፈረም በሚደረግ ጥረት ላይ እንዳለ ጠቁመናችሁ ነበር። ታዲያ አሁን ኤቨርተኖችን ፎካከረ ቡድን መጥቷል። ሌላኛው የፕሪሚየር ሊግ ተሳታፊ ኒውካስል ዩናይትድ ይህንን ዊልፍሬድ ግኖንቶን ለማስፈረም ከሊድስ ዩናይትድ ጥያቄ ለማቅረብ ተዘጋጅተዋል ተብሏል። ከኒውካስል ዩናይትድ እና ከኤቨርተን ቀጣይ የተጫዋቹ መዳረሻ የሚወሰን ነው የሚሆነው። በተለይም ከሊድስ ጋር በሚያደርጉት ድርድርና በተጫዋቹ ምርጫ ውሳኔ የሚያገኝ ይሆናል ተብሎ ነው የሚጠበቀው። ከዩሊያን አልቫሬዝ ጋር በተያያዘ ያው ሰሞኑን ተደጋጋሚ መረጃዎች እየወጡ እንደሆነ ይታወቃል። ግን የአርጀንቲና ብሔራዊ ቡድን የኮፓ አሜሪካ ውድድሩን አጠናቋል። በቅርቡ ተጫዋቾቹ ይመለሳሉ። ሲቲ ወኪሉን ማነጋገር እንደሚፈልግ ጠቁመናችሁ ነበረ። ተጫዋቹ በተለይም ደግሞ የአልቫሮ ሞራታ ተተኪ በመሆን ወደ አትሌቲኮ ማድሪድ እንዲመጣ ይፈለጋል። በአትሌቲኮ ማድሪድ ሰዎች ተጫዋቹ ወኪሉን ከማንቸስተር ሲቲ እንዲያስወጣው ጫና ሊያደርግበት ይችላል እየተባለ ነው። ምናልባት እንደዚህ አይነት ዝውውሮች አንዳንድ ጊዜ ተጫዋቾች በክለቡ የሳምንታዊ ደሞዝ ጭማሪ እንዲደረግላቸውና ቋሚ የመሆን እድላቸው እየሰፋ እንዲመጣም ጫና ለማድረግም እንደዚህ አይነት ድርድሮች አንዳንድ ጊዜ ይካሄዳሉ። ምናልባት የዩሊያን አልቫሬዝ ከዛ አንጻር ነው የምርስ ሲቲ ይለቃል የሚለው ነገር ግን እስካሁን በተጫዋቹ በኩል በይፋ ወይም ደግሞ በሲቲ በኩል በይፋ የተገለጸ መግለጫ ባይኖርም ቲዋይሲ ስፖርት ታማኙ የላቲን የመረጃ ምንጭ ነው። ይህ ተጫዋች በቀጣይ በቋሚ 11 ውስጥ መካተት ይፈልጋልና ይህም በሲቲ ቤት ዋስትና እንደማይሰጠው ይታወቃል። ምክንያቱም ደግሞ ኤርሊንግ ብሮት ሃላንድ ስላለ ማለት ነው። አልፎ አልፎ ነው ሁለቱንም ተጫዋቾች የሚያሰልፏቸው። ከዛ በዘለለ ግን ዩሊያን አልቫሬዝ ተቀይሮ እየገባ ነው ጨዋታችን አብዛኛውን የሚያደርገው። አትሌቲኮ ማድሪድ ቋሚ የ9 ቁጥር አጥቂ ግን ሊያደርጋቸው ከሚፈልገው ተጫዋቾች አንደኛው እሱ እንደሆነ ይታወቃል። በፕሪሚየር ሊጉ በዓለም ዙሪያ ትልቁ መነጋገሪያ ርዕሰ ጉዳይ አሁን ኤንዞ ፈርናንዴዝ ነው። በሱ ማህበራዊ ትስስር ገጽ ነበር ይህ የዘረኝነት ጥቃት የተፈጸመው። ታዲያ ለዚህም ይቅርታውን ጠይቋል። በእኔ ማህበራዊ ትስስር ገጽ ላይ በተለጠፈው ያልተገባም ዝማሬ ይቅርታ መጠየቅ እፈልጋለሁኝ ብሏል። እጅግ በጣም አስነዋሪ ነገር ተፈጽሟል። ለዚህም መላው ዓለምን ይቅርታ መጠየቅ እፈልጋለሁኝ። ከዘረኝነት ጋር በተያያዘ የዘረኝነት ደጋፊም አድናቂም አይደለሁም። ከዚህ በተቃራኒ የቆምኩኝ ሰው ነኝ። ግን በደስታ አገላለጹ ስነስርዓት ላይ የተጠቀምናቸው ቃላቶች እጅግ በጣም አስነዋሪ ናቸው። መላው ዓለም እንደተመለከተው አውቃለሁኝ። ነገር ግን ይሄ የኔን አመለካከት የሚገልጽ ዝማሬ አይደለም። ስለሆነ መላው ዓለም ከልቡ ይቅርታ እንዲያደርግልኝ በይፋ ጠይቃለሁ፣ ከጥቁሮችም ጎን ቆማለሁ ብሏል ኤንዞ ፈርናንዴዝ። ነገሩ ግን ትንሽ ውስብስብ እያለ ይመስላል። እንመለስ የሱ ጉዳይ ላይ። አዲሱ የቼልሲ ፈራሚ ሬናቶ ቬጋ ከቼልሲ ጋር ልምምድ መጀመሩ ሲገለጽ በ pre-season ጨዋታም ላይ ይካፈላል ተብሎ ነው የሚጠበቀው። ኤንዞ ማሬስካ የአዲስ ያስፈረሟቸውን ተጫዋቾችና በአውሮፓ ዋንጫና ኮፓ አሜሪካ ላይ ብዙ ርቀት ያልሄዱ ተጫዋቾቻቸውን ይዘው ልምምድ መጀመራቸው የሚታወቅ ነው የሚሆነው። ኮል ፓልመር የእንግሊዝ ብሔራዊ ቡድን የቡድን አጋሩና የአስቶን ቪላ የፊት መስመር አጥቂ ለቼልሲ ቢፈርም በጣም ጠቃሚው ተጫዋች እንደሚሆን ተናግሯል። ፉትቦል ኢንሳይደር መረጃውን ይዞት እንደወጣውም ከሆነ በተለይም ኮል ፓልመር ይህ ተጫዋች በጣም አስደናቂ ነው። በእንግሊዝ ብሔራዊ ቡድን በደንብ ተመልክቼዋለሁኝ። ጥሩ የሚባል ጨራሽ አጥቂ ነውና ለቼልሲም ቢፈርም ጥሩ የሚባል አገልግሎት መስጠት የሚችል ነው ብሏል። የሀገሩን ልጅ ኦሊ ዋትኪንስን በጣም አስገራሚ ነገር የአውሮፓ ዋንጫ የፍጻሜ ድረስ የተፋለመ፣ የፍጻሜ ጨዋታ ላይም ለእንግሊዝ ብሔራዊ ቡድን ግብ ያስቆጠረው ተጫዋች ኮል ፓልመር እንደነበረ ይታወቃል። ገና በሁለተኛ ቀኑ ይህ ተጫዋች በጂም ውስጥ ታይቷል። በተለይም ከጂም አሰልጣኙ ጋር በመሆን የግል ልምምዶችን መስራት ጀምሯል። ምናልባትም በ pre-season ጨዋታዎች ላይም ሊሳተፍ ይችላል ተብሏል። ቼልሲ ምንም እንኳን እስከ ፍጻሜ መሄዱን ተከትሎ በ pre-season ኡ እንዲሳተፍ ባያስገድደውም ተጫዋቹ ግን ቼልሲን በጊዜ መቀላቀል ይፈልጋል ተብሏል። አሁን በግሉ ልምምዶችን ማድረግ ጀምሯል። የምዕራብ ለንደኑ ክለብ ቼልሲ ተቃውሞ የቀረበበትን የአርጀንቲናን የመሃል ሜዳ ተጫዋች ኤንዞ ፈርናንዴዝ የቪዲዮ ቅጂ በመመርመር ላይ መሆኑን ገልጿል። ሰማዮቹ ጉዳዩን በቁም ነገር በመያዝ በምርመራ ላይ መሆናቸው ሲዘገብ ከምርመራው በኋላም ቼልሲዎች በተጫዋቹ ላይ ውሳኔ ያሳልፋሉ ተብሎ ይጠበቃል። በምዕራብ ለንደኑ ክለብ ቼልሲ ከስድስት በላይ ፈረንሳይን ተጫዋቾች እንዳሉ ይታወቃል። የአብዛኛው ጥቃት የደረሰው ስም እየተጠራም ያው አገረ ፈረንሳይ ላይ እንደሆነ ይታወቃል። ይህ ዘረኝነት ጥቃት የደረሰውና በዚህም እንግዲህ ስድስት የፈረንሳይ ዜግነት ያላቸው የቼልሲ ተጫዋቾች አሉ። ከነኚህ ውስጥ አንደኛው እነ ማሎ ጉስቶ እንደሆነ ይታወቃሉ። ሌሎችም የቼልሲ ተጫዋቾች አሉ። የአርጀንቲና ብሔራዊ ቡድን ተጫዋች ያሰሙት ዝማሬ በምዕራብ ለንደኑ ክለብ ቼልሲም የሚጫወቱ ፈረንሳይ ተጫዋቾችን ቁጣም ቀስቅሷል። ፈረንሳዩ የቼልሲ ተጫዋች ያበሳጨው በተለይም ዝማሬው በቡድን አጋራቸው ኤንዞ ማህበራዊ ትስስር ገጽ ላይ መለቀቁ ደግሞ ክፉኛን ያበሳጫቸው ፈረንሳይ ተጫዋች ዌስሊ ፎፋናም በማህበራዊ ትስስር ገጹ እግር ኳስ በ2004 ዘረኝነት ያልተከለከለበት ሲል ብስጭቱን ገልጿል። በ2004 በርካታ ዘረኝነቶች ደርሷል። በእግር ኳስ ውስጥ 2004 ለዘረኝነት ያልተከለከለ ብሎ ለጥፏል። ፈረንሳይ የሆኑ የቼልሲ ተጫዋቾች አክሰል ዲሳሴ፣ ማሎ ጉስቶ እና ዌስሊ ፎፋና አሁን ላይ በማህበራዊ ትስስር ገጻቸው የቡድን አጋራቸው ኤንዞ ፈርናንዴዝን መከተል አቁመዋል ማለት ነው። በርካታ ጥቁር ተጫዋቾች እና የፈረንሳያን በሙሉ ዜግነት ያላቸው ተጫዋቾችም ኤንዞ ፈርናንዴዝን ከማህበራዊ ትስስር ገጻቸው ላይ ማስወገድ ጀምረዋል። እስካሁን በወጡ መረጃዎች መሰረት የቼልሲ ኤንዞ ፈርናንዴዝ የጉዳዩ መሪ ነው ተብሎ ነው የተያዘው። ሌሎች አራት ተጫዋቾች እስካሁን በማህበራዊ ትስስር ገጽ በዞረው ቪዲዮ ላይ ምስላቸው አልታየም። ሊዮኔል አንድሬስ ሜሲ፣ ኦታሜንዲ፣ ዩሊያን አልቫሬዝ እና ኤሚሊያኖ ማርቲኔዝ አልታዩም። ሁለቱ የማንቸስተር ዩናይትድ ተጫዋቾች ማለትም አሌሃንድሮ ጋርናቾና ሊሳንድሮ ማርቲኔዝ በማህበራዊ ትስስር ገጽ ላይ የታዩ ነገር ግን ዝማሬውን መዘመራቸው እስካሁን ያልተረጋገጠ ተጫዋቾች ናቸው። አብዛኞቹ ተጫዋቾችም ስማቸው እየተጠቀሰ አይደለም። በዋነኝነት ያው ጉዳዩ የተያዘው ከኤንዞ ፈርናንዴዝ ጋር ነው። በራሱ ማህበራዊ ትስስር ገጽ ነው ይሄንን ቪዲዮ ሲያጋራ የነበረው። ጉዳዩ ትንሽ ወሰብሰብ ያለ ነው። የእግር ኳስ የበላይ ጠባቂ ፊፋና ቼልሲ ከምርመራ በኋላ ምናልባትም አርጀንቲና ላይና ኤንዞ ፈርናንዴዝ ላይ ከባድ ቅጣት ይጥላሉ ተብሎ ነው የሚጠበቀው። በዚህ ጉዳይ ላይ አዲስ መረጃ ካለም በምሽቱ ስፖርታዊ መረጃችን ይዘንላችሁ የምንመለስ ነው የሚሆነው። ከዝውውር ጋር በተያያዘ ቼልሲዎች አሁንም የላቲን ተጫዋቾችን ይፈልጋሉ። ሌላ የላቲን ተጫዋች ለማስፈረም ጥረት እያደረጉ ነው ተብሏል። በተለይም ብራዚላዊውን የ16 ዓመት ታዳጊ ጋብርኤል ሜክን ለማስፈረም ጥረት እያደረጉ ይገኛሉ። በዚህ የዝውውር መስኮት ያው ወደ ላቲን በርካታ ተጫዋቾችን እያመጡ እንደሆነ ይታወቃል። ቼልሲዎች የብራዚል ሬዲዮ ነው ይህንን መረጃ ይፋ ያደረገው። ቼልሲዎች ተጫዋቹ እንዲመጣ ያው ገና ታዳጊ ስለሆነ አባቱንም ማነጋገራቸውን የተዘገበው። በተለይም ተጫዋቹ ወደ ቼልሲ እንዲመጣ ያው የቼልሲ ንብረት ቢሆን እንኳን ምናልባትም እዛው በብራዚል ሊቆይ የሚችልበት እድል አለ እየተባለ ነው። ያው professional ኮንትራት አያስፈርሙትም፣ የ scholarship ኮንትራት ነው የሚያስፈርሙት እድሜው ገና ስላልደረሰ ማለት ነው። ቼልሲዎች በቀጣይ ይህንን ተጫዋች ጋብርኤል ሜክን ለማስፈረም ጥረት ያደርጋሉ ተብሏል። የግሮሚዮ ተጫዋች እንደሆነ ይታወቃል። ሊቨርፑል ባለፉት ቀናት ስለ ሙሐመድ ሲሚካን ሁኔታ ጠይቋል። በተለይም አትሌቲኮ ማድሪድ ሌላኛው ተፎካካሪ እንደሆነ ይታወቃል። ሊቨርፑልም አትሌቲኮ ማድሪድም ስለ ተጫዋቹ መረጃ እንግዲህ ሰብስበዋል የተባለው የ24 ዓመቱ ፈረንሳይ መሃል ተከላካይ ከአርቢ ሌፕዚግ ጋር የሚያቆይ ገና የ3 ዓመት ኮንትራት አለው። እስከ 2027 ድረስ የሚያቆይ ውል አለው። ሌፕዚግ እሱን ማቆየት ዋነኛ ምርጫቸው ነው። ነገር ግን እነኚህ ሁለት ክለቦች በተለይም ሊቨርፑል አጥብቆ የሚመጣ ከሆነ እስከ 45 ሚሊዮን ዩሮ ለዚህ ተጫዋች የዝውውር ሂሳብ ወጪ ሊያስደረጋቸው ይችላል። በቀጣይ ሊቨርፑል እዚህ ተጫዋች ላይ ከመረጃው በኋላ ምን ያህል ጠልቆ ይሄዳል፣ ይፋ የዝውውር ጥያቄ ያቀርባሉ የሚለው የሚጠበቅ ነው። ነገር ግን በክለቡ በኩል እስከ 45 ሚሊዮን ዩሮ ይፈለጋል የተባለው። ሞሐመድ ሳላህ ከአውሮፓ ውስጥ አራተኛው ተጫዋች ሆኗል። በተለይም ባለፉት 7 የውድድር ዓመታት በአውሮፓ አምስቱ ታላላቅ ሊጎች ውስጥ እየተጫወቱ ከፍተኛ ግብ በማስቆጠር አራተኛው ተጫዋች መሆን ችሏል። በእርግጥ የሚበለጠውም በ sharp nine 9 ቁጥር ቦታ ላይ በሚጫወቱ አንድ ደግሞ በኬሊያን መባፔ ነው። ሮበርት ሌዋንዶስኪ ባለፉት 7 የውድድር ዓመታት 203 ግቦች አሉት። እንደዚሁም ደግሞ ኪሊያን ምባፔ 175 አለው። ሃሪ ኬን 171 አለው። ከዛ የፕሪሚየር ሊግ ተሳታፊውን ሞሐመድ ሳላህን እናገኛለን ከሊቨርፑል 155 ግቦች አሉት። ምናልባት ከሮበርት ሌዋንዶስኪ እና ከሃሪ ኬን ለየት የሚያደርገው የ9 ቁጥር አጥቂ አይደለም። በተወሰነ መንገድ ኪሊያን ምባፔ አልፎ አልፎ እንደ ሐሰተኛ 9 ቁጥር ይጠቀሙታል። እሱም በእርግጥ የክንፍ ተጫዋች ነው። ሞሐመድ ሳላህ ግን ንጹህ የክንፍ ተጫዋች ነው። በጣም አስደናቂ የሚባል ግብ አስቆጣሪ ነው። የሊቨርፑልም ቁልፍ ተጫዋች ነው። በዚህም ዓመት ሊቨርፑልን እንዲለቅ አይፈለግም። አርኔ ስሎት እሱን ጨምሮ ቨርጅል ቫንዳይክና ትሬንት አሌክሳንደር አርኖልድን ለማቆየት ጥረት እንደሚያደርጉ ይታወቃል። ሌላው ሊቨርፑል ጎንካሎ ኢናሲዮን በማስፈረም ሂደት ላይ አሁንም እየሰሩ ነው። ውይይቶች ቀጥሏል በሊቨርፑል እና በስፖርቲንግ ሊዝበን ሰዎች መካከል። ተጫዋቹ ከ50 ሚሊዮን ዩሮ በላይ ይገመታል። ጎንሳሎ ኢናሲዮ ምናልባትም የሊቨርፑል የመጀመሪያ ፈራሚ ይሆን ዘንድ በአርኔ ስሎት እና በሊቨርፑል የድርድር አካላት ወይም ስካውቶች ቅድሚያ የተሰጠው ተጫዋች ነው ተብሏል። በቀጣይ በስፖርቲንግ ሊዝበን እና በሊቨርፑል መካከል ከሚደረገው ድርድር በኋላ ተጫዋቹ ምናልባትም ሊቨርፑል ሊቀላቀል የሚችልበት እድል አለ። በእርግጥ ሊቨርፑል በዚህ ዓመት ብቻ አይደለም፣ ባለፈው የውድድር ዓመት ጎንሳሎ ኢናሲዮን ማስፈረም ጥረት ሲያደርግ እንደነበረ ይታወቃል። የአየርላንድ አሰልጣኝ ሃይሚር ሃልግሪምስ የመጀመሪያ ተሰላፊ ለመሆን ካሰበ ኬማን ኬልመር ሊቨርፑልን መልቀቅ አለበት ብለዋል። በተለይም ኬለር ቋሚ እንዲሆን ይፈልጋል በብሔራዊ ቡድን፣ ነገር ግን እኛ ቋሚ የምናደርገው ቋሚ ሆኖ ሲጫወት ብቻ ነው ብለዋል። በእርግጥ መልቀቅ አለበት ስል በከፍተኛ ደረጃ መጫወት እንዲችል ነው። ከዛ ውጭ ግን በሊቨርፑልም ቤት ቋሚነትን ስፍራ የሚያገኝ ከሆነ መቀጠል ይችላል። ኮማን ኬለር ግን ምርጥ ግብ ጠባቂ ነው። ራሱን በደንብ አሳድጓል። ከፍተኛ ብቃትና ደረጃ ላይ የሚገኝ ነው። ይህንንም በደንብ አሳይቷል። ስለሆነም በቋሚነት መጫወት ካልቻለ ግን ጥሩ አይደለም። በቋሚነት ይጫወት ዘንድ ደግሞ ሊቨርፑል ቅድሚያ የማይሰጠው ከሆነ ሊቨርፑልን መልቀቅ አለበት ሲል ተደምጧል። ሪያል ማድሪድ አርኖልድ ጋር ዳግም ስሙ መያያዝ ጀምሯል። በተለይም አዳሩን በወጡ መረጃዎች ይህ ተጫዋች በስፋት ስሙ ከሪያል ማድሪድ ጋር ዳግም መያያዝ ጀምሯል። ሪያል ማድሪድ የግራ የመከላከል ስፍራውን ያው በአልፎንሶ ዴቪስ የቀኝ ተተኪ የሆንላቸው ዘንድ ደግሞ የሊቨርፑሉ ትሬንት አሌክሳንደር አርኖልድ በዝርዝራቸው ውስጥ ከተያዙ ተጫዋቾች እንደነበሩ ይታወቃል። ዳግም ስሙ መያያዝ ጀምሯል። ምናልባት በዚህ ሳምንት አዲስ ነገር ሊኖር ይችላል ተብሎ ነው የሚጠበቀው በሪያል ማድሪድ እና በትሬንት አሌክሳንደር አርኖልድ ዙሪያ። ሊቨርፑል ወደ training እንደተመለሰ ይታወቃል። በአውሮፓ ዋንጫ ኮፓ አሜሪካ ያልተሳተፉ ተጫዋቾችና በጊዜም ከውድድሩ የተሰናበቱ ተጫዋቾችን ጨምሮ እነ ሞሐመድ ሳላህን ይዞ training መጀመሩ ይታወቃል። ሊቨርፑል ከ11 ቀናት በኋላ የመጀመሪያውን የ pre-season ጨዋታ እንደሚያደርግ ይፋ ተደርጓል። በማንቸስተር ዩናይትድ በኩል አሁንም ኤሪክ ቴንሃግ ፍላጎታቸው አልቀነሰም ተብሏል። በማኑኤል ኡጋርቴ ዝውውር ላይ የመሸጫ ሂሳቡን 38 ሚሊዮን ዩሮ ዩናይትዶች ሊከፍሉ እቅድ ቢኖራቸውም ከዛ በላይ ግን በፓሪስ ሰን ጀርሜን ይፈለጋልና ድርድሮች እንደቀጠሉ ነው። የካዝሜሮ ሽያጭ ቢዘገይም ማንቸስተር ዩናይትዶች ግን ማኑኤል ኡጋርቴን ዝውውር በጊዜ ነው መጨረስ የሚፈልጉት። ታዲያ ማንቸስተሮች አዲስ እቅድ ይዘው መጥተዋል። በተለይም ደግሞ ከእናት ክለቡ ፓሪሰን ጀርሜን ጋር በ38 ሚሊዮን በቋሚ ዝውውር የማይስማሙ ከሆነ ተጫዋቹን በውሰት ለማስፈረም እንደ አማራጭ ይዘውታል ነው የተባለው። በተለይም በውሰት ውል ውስጥ ቋሚ የመግዛት አማራጭም እንዲካተትበት ይፈልጋሉ። የማይሆንም ከሆነ ግን ቢያንስ ለአንድ ዓመት ተጫዋቹ ከነሱ ጋር እንዲቆይ ይፈልጋሉና ይህ ዝውውር በቋሚነት ካልተቻለ ደግሞ በውሰት ማንቸስተር ዩናይትዶች ማኑኤል ኡጋርቴ ለማስፈረም እቅድ ይዘዋል። ያው ትላንት አዳሩን ጎል ስፖርት ይዞት በወጣው መረጃ መሰረት ሪያል ማድሪድ ለሌኒ ዮሮ 20 ሚሊዮን ዩሮ ሲደመር እየታየ አቋሙ የሚጨመር 10 ሚሊዮን ዩሮ፣ በአጠቃላይ 30 ሚሊዮን ዩሮ ፓኬጅ ለፈረንሳዊ ክለብ አቅርበዋል የሚሉ መረጃዎች ወጥተዋል። ነገር ግን ይህንን የዝውውር ሂሳብ የፈረንሳዊ ክለብ ሊል ይቀበለዋል ተብሎ አይጠበቅም። ምክንያቱም ማንቸስተር ዩናይትድ ከ50 ሚሊዮን ዩሮ በላይ ማቅረቡና ተቀባይነት ማግኘቱ ይታወቃል። በቀጣይ በዚህ ተጫዋች ላይ የሚደረጉ ድርድሮች አሁን ጠንከር እያሉ ይመጣሉ። ማንቸስተር ዩናይትዶች ወኪሉን አነጋግሯል። ያው አስቀድመው ከሊል ጋር ከስምምነት ስለደረሱ ወኪሉን አነጋግሯል። ተጫዋቹ በቀጣይ መዳረሻው ምናልባትም በዚህ ሳምንትም ይፋ ሊሆን የሚችልበት እድል አለ እየተባለ ነው። ማንቸስተር ዩናይትድ ለሶስተኛም ጊዜ ጥያቄ ለማቅረብ ተዘጋጅቷል ነው የተባለው። ማንቸስተር ዩናይትድ ለ21 ዓመቱ እንግሊዝ ኤቨርተን ተከላካይ ጀረድ ብሬንዝዌይት ለማስፈረም ሶስተኛ ዙር ጥያቄ ለማቅረብ እንዳቀዱ ነው ቴሌግራፍ በፊት ገጹ ላይ ይዞት የወጣው። በተለይ ማንቸስተር ዩናይትድ ሁለት ጊዜ ጥያቄ አቅርበው ውድቅ የተደረገባቸው ሲሆን አሁን ሶስተኛ ጥያቄ ያቀርባሉ ተብሎ ይጠበቃል። 35 ሚሊዮን ፓውንድ ሲደመር 5 ሚሊዮን ፓውንድ የመጀመሪያ ዙር ጥያቄ፣ 45 ሚሊዮን ፓውንድ ሲደመር 5 ሚሊዮን ፓውንድ ሁለተኛው ጥያቄ ነበር። ሶስተኛውስ ጥያቄ ስንት ይሆናል? በቀጣይ የሚጠበቅ ነው። ማንቸስተር ዩናይትድም ይህን ጥያቄውን በዚህ ሳምንት ያቀርባል ተብሎ ነው የሚጠበቀው። ሌላው ማንቸስተር ዩናይትድ በዚህ ክረምት መጀመሪያ አካባቢ ላይ ከፉልሃም ለስኮት ማክቶሚኔ የቀረበላቸውን ጥያቄ ውድቅ እንዳደረጉ ዴሊ ቴሌግራፍ አስነብቧል። ግን ለስኮት ማክቶሚኔ ጥያቄውን ውድቅ ያደረጉት ከገንዘብ ጋር በተያያዘ ነው ተብሏል። ማንቸስተር ዩናይትድ 30 ሚሊዮን የሚደርስ ገንዘብ አሟልቶ የመጣ ክለብን እየጠበቀ ነው። እስከዛ ግን ተጫዋቹን ለመሸጥ ፈቃደኛ አይደሉም። ከ30 ሚሊዮን ዩሮ በታች ተጫዋቹን መሸጥ አይፈልጉም። በስኮት ማክቶሚኔ በኩል በእርግጥ የጋላታ ሰራይም አመራሮች አረጋግጠዋል ይህን ተጫዋች ከማንቸስተር ዩናይትድ ማስፈረም እንደሚፈልጉ። ታዲያ ይህን ተጫዋች ከማንቸስተር ዩናይትድ በማስፈረም ሂደት ላይ ግን በዝውውር ሂሳብ ከዩናይትድ ጋር ጋላታ ሰራይም እንዳልተስማማ አስታውቋል። ጋላታ ሰራይ ከማንቸስተር ዩናይትድ ስኮት ማክቶሚኔ በተጨማሪም ሌላ ሁለት የፕሪሚየር ሊግ ተጫዋቾችን የማስፈረም እቅድ እንዳላቸው ነው በዛው የጋላታ ሰራይ sporting director እና አመራር የገለጹት። ማንቸስተር ዩናይትዶች የሌኒ ዩሮ በተለይም ከሪያል ማድሪድ ጋር ድርድር መጀመሩን ተከትሎ አሁን ዳግም የባየር ሙኒኩን ማቲያስ ዴላይትን ጉዳይ ወደ መጨረስ ተመልሷል። ዝውውሩን ለመጨረስ ያው ከማቲያስ ዴላይት ጋር አብዛኛው ነገር ከስምምነት የተደረሰበት ቢሆንም ነገር ግን ከባየር ሙኒክ ጋር በአከፋፈል ሂደቱ ስምምነት እንዳልተደረሰ ይታወቃልና ይህንን ነገር በጊዜ ለመቋጨት አሁን በሙሉ ልባቸው ወደ ባየር ሙኒክ ተመልሷል ነው የተባለው። በዚህ ሳምንት ድርድሩ ዳግም ይጀምራል ተብሎ ሲጠበቅ የማቲያስ ዴላይት ባለቤት ክለብ የሆነው ባየር ሙኒክ ደጋፊዎች ግን ተጫዋቹ እንዳይሸጥባቸው ከ68 ሺህ በላይ ድምፅ ማሰባሰባቸው ወይም ፊርማ ማሰባሰባቸው ሰሞኑን ዘግበንላችሁ ነበር። ዩናይትድ ይህንን ዝውውር ለመጨረስ ዳግም ወደ ዝውውሩ ይመለሳል ነው የተባለው። ሌላ ከማንቸስተር ዩናይትድ ጋር በተያያዘ የናይጄሪያ ብሔራዊ ቡድን ከማንቸስተር ዩናይትድ የመጀመሪያ ቡድን አሰልጣኝ ስቲቭ ማክላር ጋር ስለ ክፍት የአሰልጣኝነት ቦታ ተወያይተዋል ነው የተባለው። በቀጣይ ይህን አሰልጣኝ የናይጄሪያ ብሔራዊ ቡድን አሰልጣኝ የማድረግ እቅድ በናይጄሪያ እግር ኳስ ፌዴሬሽን አለ። መረጃው የቶክ ስፖርት ነው። ማንቸስተር ዩናይትድ ለረጅም ጊዜ ሲፈልጉት የነበረ፣ በእርግጥ ዩናይትድ ብቻ አይደለም፣ እንደ አርሰናል እና ሊቨርፑል ያሉ ክለቦችን ፈላጊ ነበሩ። በማንቸስተር ዩናይትድ በጥብቅ ሲፈለግም የነበረው ጆዋ ኔቬዝ ባለፉት 2 ዓመታት ቀጣይ መዳረሻው ፒኤስጂ ሊሆን የሚችልበት እድል በጣም ሰፊ ነው ተብሏል። ፓሪሰን ጀርሜኖች ተጫዋቹን ለማሳመን በጣም ተቃርቧል የተባለው የቀራቸው ነገር ከቤኔፊካ ጋር ብቻ ስምምነት መድረስ ነው። ቀጣይ የተሻሻለ ሁለተኛ የዝውውር ሂሳብ ለቤኔፊካ ለማቅረብ ዝግጁ እንደሆነ ይታወቃል። ፒኤስጂ ማንቸስተር ዩናይትድ እስካሁን ሁለተኛ ጥያቄ አላቀረበም። የመጀመሪያ ዙሩ ጥያቄ ግን ውድቅ እንደተደረገበት ይታወቃል። ጋሪ ሳውዝጌት ከእንግሊዝ ብሔራዊ ቡድን አሰልጣኝነቱም እንደተሰናበተ ይታወቃል። ታዲያ ማንቸስተር ዩናይትድ ጋር በክረምት ስማቸው ሲያያዝ ነበር። ምንም እንኳን አሁን ዩናይትድ የኤሪክ ቴንሃግን ቆይታ አረጋግጦ ተጨማሪ 2 ዓመታትን ቢያስፈርምም በኤሪክ ቴንሃግና በማንቸስተር ዩናይትድ መካከል ክፍተት ተፈጥሮ ወይም ደግሞ በውጤት ቀውስ ሊሆን ይችላል አሊያም በስምምነት ቢሰናበቱ እንኳን ጋሪ ሳውዝጌት የማንቸስተር ዩናይትድ አሰልጣኝ አይሆኑ። ምክንያቱም በእንግሊዝ ብሔራዊ ቡድን ያሳዩት ያለፉት የወረዱ ዓመታት የ8 ዓመት የወረዱ አቋሞች፣ የወረዱ ያልናቸው ያው እንግሊዝ ብሔራዊ ቡድን ካላት ስብስብና ጥራት አንጻር ዋንጫ ለማሳካቷ ያው ተቀባይነት እንዳላገኘ ይታወቃልና በዚህ ምክንያት የማንቸስተር ዩናይትድ ባለቤቶች እና የስፖርት ስራ ላይ የሚሰሩት እነ ዳን አሽዌርዝ እና ኦማር ቤራዳ ይህ አሰልጣኝ ወደ ዩናይትድ የማምጣት ምንም አይነት ፍላጎት የላቸውም ተብሏል። ኤዲ ኒኬታም ወደ ማርሴ ለመዛወር ፍቃዱን ሰጥቷል። ስምምነቱ በዚህ ሳምንት ይጠበቃል። አሁን በአርሰናል እና በኦሎምፒክ ማርሴ መካከል የሚደረገው ድርድር ግን አልተጠናቀቀም። የ20 ሚሊዮን ዩሮ gap አለ። አርሰናል 40 ሚሊዮን ዩሮ ይፈልጋል። በማርሴ በኩል የቀረበው ደግሞ 20 ሚሊዮን ዩሮ ነው። በዚህ ጉዳይ ላይ ሰሞኑን ድርድር ይደረጋል። ኤዲ ኒኬታ ግን ወደ ማርሴ ለመዛወር ፍቃዱን እንደሰጠ ነው በርካታ ምንጮች ያረጋገጡት። ሌላ ከአርሰናል ጋር በተያያዘ የፊት መስመራቸው ላይ ተጫዋች በማፈላለግ ላይ እንደሆኑ ይታወቃል። ታዲያ አርሰናል በተለይም ቡካዮ ሳካን የሚያግዝ ሌላ አሊያም ደግሞ በ9 ቁጥር ቦታ ላይ የሚሰለፍ ተጫዋች በማፈላለግ ሂደት ላይ ሲኖሩ የቀድሞ ተጫዋቻቸው የነበረውን ዶኒ ማለንን መመልከት ጀምረዋል። በተለይም በተጠናቀቀው የአውሮፓ ዋንጫ ላይ ለኔዘርላንድ ብሔራዊ ቡድን በጣም አስደናቂ ብቃቱን ያሳየ ተጫዋች እንደነበረ ይታወቃል። በተለይም ተቀይሮ ገብቶ ራሱ ግቦችን ያስቆጥር ነበረ። ይህ ተጫዋች ታዲያ አሁን ዳግም በአርሰናል ዝርዝር ውስጥ ተካቷል ነው የተባለው። በቀጣይ አርሰናል እዚህ ተጫዋች ላይ ምን ያህል ርቀት ይሄዳል የሚለው የሚጠበቅ ነው የሚሆነው። አርሰናል በሚኬል ሜሪኖ ጋር በተያያዘ ጉዳዩ በጥብቅ እየተሰራበት ነው ብለዋል። በተለይም ዲን ጆንሰን የተባለ አንድ ጸሐፊ ይዞት በወጣው መረጃ መሰረት አርሰናሎች ከወኪሉ ጋር ንግግሮችን አድርገዋል። የመጀመሪያ ውይይቶች ተደርገዋል። ግን ለአርሰናል ፈተና የሆነበት ነገር ራሳቸው የስፔን ላሊጋ ክለቦች ይህን ስፔናዊ ተጫዋች ለማስፈረም የሚያደርጉት ጥረት ለአርሰናል ፈተና ይሆናል። የእድሜው ጉዳይ እንዳለ ሆኖ ማለት ነው። ማይክል አርቴታም ሰሞኑን ተጫዋቹን አነጋግረውታል ተብሏል። ወኪሉንም በትላንትናው ዕለት አነጋግረውታል። ይህን ተጫዋች ወደ ፕሪሚየር ሊጉ በማምጣት ሂደት ላይ ተጫዋቹ ያው ሰሞኑን ወደ ፕሪሚየር ሊግ መምጣትን ቅድሚያ እንደሚሰጥ ተናግሮ ነበረ። በወጣቱ ተጫዋች ቾድ ኦቢን ማርቲን ጉዳይ ጋር በተያያዘ እስካሁን አርሰናልን መልቀቅ ሀሳቡን እንዳልቀየረ ተዘግቧል። ሰሞኑን በተለይ ሚኬል አርቴታ ተጫዋቹን አግኝተውት እንደተማጸኑትና በአርሰናል ትንሽ ጊዜ እንዲቆይና ለዋናው ቡድን የመጫወት እድል እንደሚሰጠው ጠቁመው ነበረ። ግን ተጫዋቹ በዚህ ዓመት የዋና ቡድን የመሰለፍ እድሉ በጣም አጠራጣሪ ነው። በዚህ ምክንያት ተጫዋቹ በተለይም ወደ ባየር ሙኒክ ሊቀላቀል የሚችልበት እድል ሰፊ እንደሆነ እየተዘገበ ይገኛል። ተጫዋቹ በዚህ ሳምንት መጨረሻም የመጨረሻ ውሳኔውን ያሳውቃል ተብሎ ይጠበቃል በአርሰናል ቤት።
ሌላ በአርሰናል በጥብቅ የሚፈለግ አንድ ተጫዋች መዳረሻው አልኢቲሃድ ሆኗል። በተለይም አርሰናሎች በዚህ የክረምት የዝውውር መስኮት ያመጡታል ተብሎ በበርካቶች ሲጠበቅ ነበር። ማይክል አርቴታን በብዙ የሚያወድሱ ተጫዋች ነው ሆሳም ኦዋር። ይህ ተጫዋች ግን በስተመጨረሻም ወደ ሳውዲ አረቢያ ተጉዞ የአልኢቲሃድ ተጫዋች መሆኑ ተረጋግጧልና አርሰናል ይህ ተጫዋች አመልጦታል። በእርግጥ አንድም ይፋዊ የዝውውር ጥያቄ አላቀረቡም ነበረ። በእርግጥ በድርድር ደረጃ ግን በፍራንስ ሊግ ሲጫወት የነበረውን ተጫዋች ለማምጣት ጥረት እያደረጉ ነበር ተብሎ ነበር። ግን አርሰናል ገፍተው ሳይሄዱበት ኦሳም ኦዋር በስተመጨረሻም የአልኢቲሃድ ተጫዋች መሆኑ በትላንትናው ዕለት በይፋ ተረጋግጧል። ውድ ቤተሰቦቻችን፣ ቃል ስፖርት የዜናው ቻናላችን ላይ ናችሁ። ከሀገር ቤት እስከ ባህር ማዶ የተመራረጡ ወቅታዊ ርዕሰ ጉዳዮች በተለይም ዝውውር ላይ ትኩረት አድርገን መረጃዎችን ስናደርሳችሁ ቆየን። Like አርጉ፣ አበረታቱን። ሀሳብ አስተያየት ካለ የሀሳብ መስጫ ሳጥናችን ላይ፣ አዲስ ከሆናችሁ ደግሞ subscribe አድርጋችሁ ደወል ምልክቷን መጫን እንዳትረሱ። ከእናንተ ከሆነው ቃል ስፖርት የዜናው ቻናል ለሰዓቱ መርጠን መራርጠን ያሰናዳንላችሁ አጫጭር ስፖርታዊ መረጃዎቻችን ይህንን ይመስሉ ነበር። ከጥቂት ደቂቃዎች በኋላ ተጨማሪ ስፖርታዊ መረጃዎችን ዳግም ይዘን እንመጣለን። ታገኙን ዘንድ subscribe አድርጋችሁ የደውል ምልክቷን መጫን እንዳይረሳ። ሰናይ ጊዜ ይሆንላችሁ። መልካም ዕለተ እሮብ ብለናል። በደህና ቆዩን።